السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. وقد تناولنا من دروسنا الماضية التعليق على هذه الرسالة لفضيلة الشيخ العلامة الأستاذ الدكتور المحدث أبي محمد ربيع بن هادي المدخلي حفظه الله تعالى ورعاه። እዚህ ሪሳላ ላይ ተቅሪበን ሶስት ሐለቃን ትምህርትን አሳልፈን ነበረ። ክፍል አንድ ላይ ስለ ሼኹ ታሪክ አየን። ሁለተኛው ደርስ ላይ ደግሞ ጠያቂው የጠየቀውን ጥያቄን ተመለከት ነው። ሶስተኛ ደርስ ላይ ደግሞ እሳቸው እየሰጡ የነበረውን መልስ፣ በተለይ ደግሞ في سورة آل عمران ያለችዋን አንቀጽን እያብራሩ هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخرى متشابهات የሚለውን في سورة آل عمران ያለውን እያብራሩ እያለ ነበረ አይተን ያቆም ነው። አላህ ካለ ካቆምበት ቦታ ላይ እንቀጥላለን። الصفحة العاشرة 10ኛው ሰፍሓ ላይ قال الشيخ حفظه الله تعالى: فهؤلاء أهل الأهواء وأهل الزيغ هم الذين يتتبعون المتشابهات. الرسول صلى الله عليه وآله وسلم يقصد أن أهل الزيغ الذين يتبعون المتشابه هم الذين يجب أن يحذرهم الناس. فمن علامات أهل البدع ومن علامات أهل الزيغ أنهم لا يسلكون مسالك أهل السنة في بناء دينهم على الآيات المحكمات ورد المتشابهات إلى المحكمات. فهؤلاء النزال እያወራ የነበሩ እዛችኛው ቁርአን አያ ላይ ረሱል ሰለላሁ ዐለይሂ ወሰለም በዛ ዙሪያ ላይ የተናገሩት ሐዲስ አለ። حديث عائشة رضي الله تعالى عنها الذي أخرجه مسلم وغيره، وهذا لفظ مسلم: فإذا رأيتم الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم የተባሉት። فهؤلاء እነዛ ሰዎች أهل الأهواء ስሜታቸው የሚከተሉ፣ وأهل الزيغ የጥመት ሰዎች፣ هم الذين እነሱ ናቸው يتتبعون የሚከታተሉት المتشابهات የሚመሳሰለውን ነገር፣ يتتبعون የሚከታተሉ المتشابهات የሚመሳሰለው። الرسول صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ደግሞ يقصد ይፈልግበታል أن أهل الزيغ የጥመት ሰዎች الذين እነዛ يتبعون የሚከተሉ المتشابه የሚመሳሰል ነገር هم الذين እነሱ ናቸው يجب ግዴታ የሚሆንብን أن يحذرهم الناس ሰዎች ከነሱ መራቅ ያለባቸው ቢሆን እነሱ ናቸው፣ أهل الزيغ ኦች ናቸው። فمن علامات أهل البدع ከቢድዓ ሰዎች ምልክቶች ውስጥ እነሱ የቢድዓ ሰው መሆናቸውን ከሚያሳይ ምልክቶች ውስጥ ደግሞ ومن علامات أهل الزيغ እንደዛ ደግሞ የጥመት ሰው መሆናቸውን ከሚያሳዩ ምልክቶች ውስጥ أنهم እነሱ لا يسلكون مسالك أهل السنة في بناء دينهم። እነሱ እኮ እነዚህ የቢድዓ ሰዎች ምልክታቸው የቢድዓ ሰው መሆናቸውን የምናውቅበት ምልክቶች ውስጥ أنهم لا يسلكون እነሱ አይጓዙም مسالك أهل السنة የሱና የአህል ሱነት ወልጀማዓ መንገዶችን አይከተሉም። በምን? في بناء دينهم ሃይማኖታቸውን በመገንባት ላይ፣ في بناء دينهم ሃይማኖታቸው በመገንባት ላይ፣ በምን ላይ? على الآيات المحكمة ግልጽና በተብራሩ አንቀጾች ላይ ዲናቸውን እነሱ አይገነቡም። ورد المتشابهات إلى المحكمات ورد በመመለስም ደግሞ المتشابهات የሚያጠራጥሩትን ግልጽ ያልሆኑትን إلى المحكمات ወደ ግልጽ የሆኑ አንቀጾች አይመልሱም። እነዚህ ማን ናቸው? የቢድዓ ሰዎች የሚታወቁበት ከአህሉ ሱነት ወልጀማዓ መንገድ እንደወጡ ከሚያሳዩ ነገር ውስጥ። ወኢነማ የተዓለቁነ እነሱ እኮ የሚንጠለጠሉት ቢማ ዩዋፊቁ ሀዋሁም ስሜታቸውን የሚገጥም ነገር ሲያገኙ ብቻ ነው። ወኢነማ የተዓለቁ እነሱ የሚንጠለጠሉት ቢማ ዩዋፊቁ ሀዋሁም ስሜታቸውን የሚከተል የሚገጥም፣ ወየስተጢዑነ አን ዩረውጁ ብሂ ሊዳዕዋሁም አልፋሲዳ ወየስተጢዑነ ይችላሉ አን ዩረውጁ ማስታወቅን ወይም ደግሞ ማነሳሳትን፣ ተርዊጅ የሚባለው ያ ነው፣ ማነሳሳት ወይም ደግሞ ማስተዋወቅ ሊዳዕዋሁም ለነሱ ጥሪያቸው አልፋሲደቲ የተበላሸው ጥሪ፣ ወቢዳዒሂም ዳላ እንዛ ደግሞ ለቢድዓቸው ምን አይነት ቢድዓ? አዳላ የጠመመው ቢድዓ፣ ከማ ፈዐለ አልኸዋሪጅ ወረዋፊድ ወልሙርጂዓ ወልቀደርያ እነዛ ኸዋሪጆች እንደሰሩት። ኸዋሪጆች ከቁርአን ላይ የሚያስፈራሩ የቁርአን አንቀጾችን ብቻ ነው የሚሰበስቡት። ረጃ የላቸውም፣ መከጀል የላቸውም። ሰዎች ተስፋ እንዲቆርጡ ከአላህ ረሕመት ተስፋ እንዲቆርጡ ወንጀል ሰሩ ማለት ካፊር ነው እነሱ ጋር። ይሄን ብቻ ነው በቃ የሚይዙት። أما الروافض هؤلاء الذين يسبون أصحاب النبي عليه الصلاة والسلام የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች የሚሰድቡ፣ በከፊል ሰሓቦች ደግሞ ድንበር የሚያልፍ በተለይ እንደ ዓሊ እንደ ፋጢማ ረዲየላሁ ተዓላ ዐንሁም በእነሱ ላይ ድንበር የሚያልፉ ዓሊን እስከ አምላክ ነው ማለት የደረሱ። ወልሙርጂዓ እነዚህ ደግሞ ሰዎች በቃ ልፍስፍስ ሆኖ እንዲኖሩ የሚፈልጉ ናቸው። እነዚህ ደግሞ ምን ዞሮ በቃ የሆነ ረሕመትን አያቶችን ብቻ ሰብስበው ነው የሚዞሩት። ኪሳቸው በዛ ነው የሞላው። ማለት ለምሳሌ በሳንቲም ከሆነ ሁሌ ባለ አንዳንድ ብር ብቻ ነው የሚይዙት ማለት ነው። በቃ የሆነ ሰዎች ስለ ጀሃነም እንዲነገራቸው አይፈልጉም። ስለ ማስፈራራት እንዲነገራቸው አይፈልጉም። ሙርጂዎች እነዚህ ናቸው። ለዛ ነው ሙርጂዕ የሆነ ሰው ሁሌ አላህን በትክክል መገዛት አይችልም። ወንጀለኛ ነው የሚሆነው። ለምን? የሚያስፈራራው ነገር ሰምቶ ስለማያውቅ፣ ሼኾቹም ደግሞ ስለማይነግሩት። لماذا سمي أو لماذا سموا المرجع بالمرجعة؟ لأنهم يؤخرون العمل من الإيمان. ስራ መስራት ከኢማን አይደለም እነሱ ጋር። አንድ ሰው በቃ አምኛለሁ ብሎ በቀልቡ ይዞ በአፉ ከተናገረ ባይሰግድም ኸይር ስራ ባይሰራም አማኝ ነው። ከዚህ አኳያ ምን ችግር አለው ብሎ ወንጀል ሁሉ ይዳፈራል። ለዛ ነው አንድ ጊዜ በአንደኛው ሼኹ ሙርጂዓ የራሱን ተማሪዎችን ያሳድጋል በዚሁ አስተሳሰብ ላይ። ከዛ ከዕለታት አንድ ቀን ማታ አንደኛው ኸምር ጠጣና ይመጣል የራሱ ተማሪ። ኸምር ጠጥቶ ከመጣ በኋላ ሲያገኘው ኡስታዙን ማታ ወይኔ ኡስታዜ ብሎ ስድብ አደረገው። ደነገጠ ኡስታዙ። እንዴ አንተ እኔ እኮ ኡስታዝህ ነኝ፣ እኔ እኮ ነው ያስተማርኩህ፣ እንዴት እንዴት ትለኛለህ ምናምን አለ። ከዛ ራሱ ተመለሰና እውነትህን ነው፣ በቃ ራሴን ያሰደብኩት ራሴ ነኝ። በወንጀል ላይ ሰዎች እንዲዳፈሩ አደረግኩኝ፣ ተዳፈሩ፣ ተመልሶ እኔ ሰደቡኝ አለ። ወሀከዘ المرجعة እንደዚህ ነው አመላቸው። ወልቀደርያ እነዚህ ደግሞ የመጀመሪያው ጉላት القدرية የሚባሉት الذين كفروهم الإمام الشافعي وغيرهم الذين ينكرون العلم በተለይ ደግሞ ቀደር አራት መራቲብ አለው። ከነዛ ውስጥ ዒልምና ኪታባን ኢንካር የሚያደርግ ከሆነ هؤلاء علماء كفروهم في زمانهم غلاة القدرية የሚባሉት። ማለትም እነሱ እንደሚሉት ከሆኑ እነዛ ጉላት القدرية አሁን እኔ ማወራው ንግግር አለ አይደል? ይሄኛው ማወራው እቺ ማወራው የሚለው ራሱ እነሱ እንደሚሉት ይሄ ንግግር አሁን ዑመር ተናገረው፣ ከሱ በፊት ግን ዑመር እንደሚናገር ራሱ አላህ አያውቅም ይላል። አዑዙ ቢላህ። ግን አላህ የሚሆነውን ነገር ቢሆንም እንዴት እንደሚሆንም የሚያውቅ ጌታ የሆነ ነገር ቢሆንም እንዴት እንደሚሆንም መቼ እንደሚሆንም ያውቃል ጌታ አላህ Subhanahu ላ የኽፋ ዐለይሂ ኻፊያ፣ ምንም ከሱ የሚደበቅ ነገር የለም። እነዚህ የመጀመሪያዎቹ ቀደርያ ደግሞ አነ አልአምረ ኡኑፍ ይላሉ። እነዚህ ዑለማዎች የመጀመሪያዎቹን አክፍሯቸዋል፣ አሁንም አሉ እንጂ። ፈኢነሁም እነዚህ ቢድዓ ሰዎች የተዓለቁን ይጠለጠላሉ ምን ንሱስ ከማስረጃዎች አልሙጅመላ ጠቅለል ያለ ለራሳቸው ይመቻቸው፣ ወልሙተሻቢህ የሚመሳሰል ቢማ ዩዋፊቁ ሀዋሁ ሁሉም ደግሞ የራሱ ስሜት የሚገጥም ፈይዱሉነ ቢሂ በዛ ራሳቸውም ይጠማሉ፣ ወይዱሉነ ናሰ ሰዎችን ያጠማሉ። ኢደን እነዚህ ናቸው የቢድዓ ሰዎች ቁርአን ላይ ይጠቀሱለት። ይሄ ነው የነሱ ባህሪ፣ ይሄ ደግሞ የነሱ ዓላማ ነው እየተባልክ ነው። ወዐላ ሃዚህ الشاكلة أهل البدع في كل زمان ومكان። አሁን እኛ ጠቀስናቸው እነ ኸዋሪጅ፣ እነ ረዋፊድ፣ እነ ሙርጂዓ፣ እነ ቀደርያ ምሳሌዎች ናቸው። በዚህ መልኩ ወዐላ هذه الشاكلة በዚህ መልኩ أهل البدع የቢድዓ ሰዎች ናቸው። في كل زمان በየዘመኑ ያሉት ومكان በየቦታውም ያሉት مهما كان نوع بدعهم مهما የፈለገ ቢሆንም ራሱ የነሱ ቢድዓ አይነቱ ራሱ ቢለያይም ራሱ መሰረቱ አንድ እነሱን የሚያደርግ አንድ እነሱን የሚያስማማቸው ነገር ቢኖር ምንድነው? ግልጽ ሙሕከም የመጣውን ቁርአን አያ በመተው ሙተሻቢህን ብቻ የሚከተሉ ናቸው። ለራሳቸው ለዓላማቸው የሚሆነውን እየወሰዱ አስለን ያምኮ ሲወስዱ በትክክል ቆሞ ቢያስተነትኑና ቢያስቡበት ለነሱ ማስረጃ የሚሆን አይደለም። ለምን? አልቁርአን ከላሙላህ ላ የተናቀድ ባዕዱሁ ዐላ ባዕድ። ቁርአን ሙሉ የአላህ ቃል ነው። የአላህ ቃል ደግሞ እርስ በራሱ አይጋጭም። ቁርአን ማስረጃ የሚሆን ለሐቅ ሰዎች ነው። ማስረጃ የሚሆንባቸው ለባጥል ሰዎች ላይ ነው። ከዚህ አኳያ ለቢድዓ ሰው መቼም ማስረጃ ሆኗል። ግን ሹብሃ ሊሆን ይችላል። ለሚፈልጉት ዓላማ እንደፈለጉት ይስቧትና ከዛ በኋላ አጣሞ ይፈስሯትና አጣሞ ለሰው ይናገራል። ምንም አያውቀው ዒልም ያሌለው ይሄን ሲያዳምጥ አሃ ይሄ ነገር የነሱ ማስረጃ ነው እንደ ይላል። አዎ አንተ ከነሱ ስለሰማክ ማስረጃ ነው ብሎ ስለነገረክ ከዚህ አኳያ ማስረጃ ሆና ብለህ ስላሰብክ ሊሆንላቸው ይችላል። ግን ማስረጃ አይደለም። ቁርአን ሁሌ ለባጢል ሰው ማስረጃ ሆኖ አያውቅም። ቁርአን ሁሌ ማስረጃ የሚሆነው ለሐቅ ብቻ ነው። ቁርአን እርስ በራስ ደግሞ የሚጋጭም አይደለምና مهما كان نوع بدعهم የፈለገ ቢሆንም የቢድዓ አይነታቸውም ራሱ ቢሆን ሁሉም የቢድዓ ሰው አካሄዳቸው ይሄ ነው። ኢኽዋን ሙስሊሚን በዘመናችን ያሉት፣ ጀማዓት ተብሊግ በዘመናችን ያሉት፣ አልአሕባሽ፣ አሱፊያ፣ ሌሎቹም ምን እንበላቸው ያሉት በቃ ሁሉም ዞሮ ዞሮ ለራሳቸው ጉዳይ ብቻ ነው ቁርአንና ሐዲስ የሚጠቀሙበት። ወላ ተሕተቂረነ ሸይአን ሚነል ቢድዒ ወላ ተስተስጊረነ ሚንሃ ሸይአ። ወላ ተሕተቂረነ እንዳትንቅ አለ ሸይአን አንድች ነገርም ሚነል ቢድዒ ከቢድዓ። ነዓም ቢድዓ መጀመሪያ ሲጀምር በትንሹ ነገር ይጀምራል። እንደተጀመረው ኢንካር ካልተደረገበት በዘመኑ ያሉት ዑለማዎች ያን ነገር ካላስተባበሉ ለዛ ነገር መልስ ካልሰጡ ሲቆይ እያደገ እየወፈረ አገር እየያዘ ቦታ እያመቻቸ ከዛ በኋላ መልቀቅ ማስለቀቅ ይከብዳል። በዛ ነው ቢድዓ የሚባል ነገር እንዳትንቅ። ቢድዓ መሆኑን ካው ከመጀመሪያው አስተንቅ። ወላ ተስተስጊረነ ሚንሃ ሸይአ እንደዛ ደግሞ ቢድዓ ነገርን ትንሽ ነው እንዳትል፣ ትንሽ ነው እንዳትል። ፈኢነ ሃዚሂ መሳሊኩሁም እነዚህ እኮ የእነሱ መንገድ ነው። መጀመሪያ ሲጀምሩ በትንሹ ነው ቀስ እያሉ የሚጀምሩልክ። ከዛ በኋላ የቢድዓ ሰዎች ቀስ እያሉ የሚፈልጉትን ነገር በዛ በልኩ ስለሚያደርሱ ፈኢነ ሃዚ መሳሊኩሁም የፍተን ወየዚግ። ይሄ እኮ የነሱ መንገድ ነው። የቢድዓ ሰዎች የነሱ መንገድ ሰዎችን የሚፈትን፣ ሰዎችን ከትክክለኛ መንገድ እንዲወጡ እንዲጠሙ የሚያደርግ ነው። ወዩሪዱ አን ዩፍተነ ናሱ፣ እንደዛ ደግሞ ይፈልጋሉ ሰዎች እንዲፈተኑ። ወየዚቁነ ምስለ ዘይግህ፣ እንደዛ ደግሞ እሱ እንደጠመመው እነሱም እንዲጠሙ ይፈልጋል። እነሱም እንዲጠሙ ይፈልጋል እሱ እንደጠመመው ምስለ ዘይግህ። ጠይብ ወየንሐሪፉነ ምስለ እንሒራፊህ፣ ከትክክለኛ መንገድ ደግሞ እንዲወጡ ይፈልጋል እሱ ከትክክለኛው መንገድ እንደወጣው። ወዩፍተኑነ ምስለ ፊተነቲሂ፣ እሱ እንደተፈተነው ደግሞ እነሱም እንዲፈተኑ ይፈልጋል። በነገራችን ላይ በመካከል ላይ ደክማለሁ፣ ድምጼ እንደባለፈው ከፍ ላይል ይችላል፣ ቻሉት፣ ችግር የለውም። ወሊያዙ ቢላህ አላህ ከዚህ ይጠብቀን። ፈአንተ ተራ፣ አንተ ደግሞ ትመለከታለህ፣ አልአየተ አንቀጿ ቀደም የተነበበችው ፊ ሱረት አል ዕምራን ያለችው በየነት አብራርታለች፣ ሓለሁም የነሱን ሁኔታ ያሉበትን የቢድዓ ሰዎች። ወረሱሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በየነ ሓለሁም የእነሱን ሁኔታም ደግሞ አብራርቷል። ወሐዘረ ሚንሁም ከእነሱም ደግሞ ምን አድርጓል? አስጠንቅቋል። ከማን? ከነዛ ከቢድዓ ሰዎች ሙሕከሙን በመተው ሙተሻብህን የሚከተሉ የሆኑት ማለት ነው። አሁን ሌላ ጉዳይ ውስጥ ሊወዝክ ነው። ለምን ጠያቂው የጠየቃቸው ጥያቄ የቢድዓ ሰዎች ከነሱ ጋር መሆን የሚመጣው ጉዳት ምን እንደሆነና በዛ ደግሞ እንደ ታሪክ ማስረጃ እንዲነገረን ነው ብሎ ነው ጠያቂው የጠየቀው። እሳቸው ሌላ ቦታውን ሊወስዱና ከዛ ደግሞ የሆነ ጥቅም እንድንጠቀም ለማለት ፈልገው ነው። ወሁወ ቅሰት ከዕብ ኢብኑ ማሊክ እና ጓደኞቹ፣ ከዕብ ኢብኑ ማሊክ እና ጓደኞቹ። ቅሳው ፊ ሰሂህ ቡኻሪ ወሙስሊም ረጅም ነው። ቅሳው በጣም ረጅም ነው። ከዕብ ኢብኑ ማሊክ እና ጓደኞቹ ተቡክ ላይ የሚደረግ ገዝወተ ተቡክ ትልቅ ጂሃድ ነበር። እዛ ላይ ረሱል ሰለላሁ ዐለይሂ ወሰለም ጂሃድ ሊያደርጉ ሲሄዱ የቀሩ ሰዎች ነበሩ። ከሱ በፊት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ለየትኛው ማዕረካ ጂሃድ ሲሄዱ የሚሄዱበትን ቦታን አይናገሩም። ቀጥታ ግን ሌላ አቅጣጫ ይናገራሉ። ለምሳሌ ወደ ቀኝ የሚሄዱ ከሆነ አላህ ካለ ወደ ግራ ሄደን እንዋጋለን ይላሉ። አማ ገዝወ ተቡክ ላይ የሚሄዱበትን ቦታ በቀጥታ ነው የተናገሩት። ለምን? አንደኛው ቦታው ከመዲናም በጣም የራቀ ነው። ሐታ አንድ ሰው ወሬ ይዤ ላቀብል ብሎ ቢሄድ ራሱ ቶሎ ብሎ ወሬው ሊያደርስ አይችልም። ሁለተኛ መንገዱ ደግሞ ጉዞ ደግሞ ብዙ ስንቅ ይፈልጋል፣ ብዙ ሰብር ይፈልጋል። ከዚያ አኳያ ቀጥታ ነው የተናገሩት ተቡክ የሚባል ቦታ ላይ እንሄዳለን በማለት። አላ ኩሊ ሃል በተለያየ ምክንያት እዛ ቦታ ላይ ያልተገኙ ሰዎች አሉ። እዛ ቦታ ላይ ያልተገኙ ሰዎች አሉ። ከነዛ ውስጥ ከዕብ ኢብኑ ማሊክ ነው። ረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ እየሄዱ እየቆዩ ወደ ኋላ የተመለከቱ ይሄ ከዕብ ነው እንዴ እያሉ መጣ እንዴ ዛሬ አሁን ደረሰብን። አስነሱም ደግሞ ቆይ አሁን እነሳለሁ፣ ቆይ ትንሽ ልቆይ፣ ይሄ ነገር ጨርስ እያለ ነው ከዛ ቦታ ላይ ሳይሄድ የቀረው። ረሱል ሰለላሁ ዐለይሂ ወሰለም ግን ሲመጡ ጨርሶ ሲመጡ ሙናፊቆቹ መጡና የማይሆን ዑዝር እየዋሹ ምናምን ረሱሉን አሳመኗቸውና ዑዝራቸው ተቀባይነትን ያገኙ። እነዚህ ሶስቱ የቀሩት አማኞች ናቸው፣ ሰሓቦች ናቸው። ተናገሩ። እኛ ወላሂ ያ ረሱል ሐቁን የምንናገረው እኔ ልዋሽ ብል ከሆነ መዋሸት እችላለሁ አለ ከዕብ ብን ማሊክ። ይሄ ግን ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት መዋሸት አልፈልግም አለ። ሐቁን ተናገረ። ወላሂ ያ ረሱል ግልጽ የሆነው ምንም ማስረጃ የለኝም ወይም ደግሞ ዑዝር የለኝም፣ ግን በቃ እነሳለሁ ብዬ ነው የቀረሁት ብሎ ያለውን ነገር ተናገረ። ረሱል ሰለላሁ ዐለይሂ ወሰለም እናንተ ያስቀምጣችሁትን ዑዝር ሰምተናል። በዚህ ጉዳይ ላይ አላህ Subhanahu Wa Ta'ala ቁርአን እስኪያወርድ ድረስ የእናንተ ጉዳይ ይቆይ ተባለ። ያን ጉዳይ አሁን እሳቸው ሊነግሩን የፈለጉት ምን እንደደረሰባቸው።
وإذا كان قد أمر بهجران الصحابة እነዛ ሶስት ሰዎች ከጂሃድ እንደቀሩ የቀሩበትን ምክንያትን ረሱል ሰለላሁ ዐለይሂ ወሰለም ከተናገሩ በዛ ጋር ስለ ዑዝሩ ተቀባይነት አልነበረው፣ ግን ሐቅን የተናገሩት ረሱል ሰለላሁ ዐለይሂ ወሰለም በእነሱ ጉዳይ ላይ ቁርአን እስኪወርድ ድረስ ብሎ ውሳኔን አስተላለፉ። ምን በማለት? እነዚህ ሶስቱ ሰዎችን ማንም እንዳያናግራቸው 11ኛው ሰፍሓ ላይ እነዚህ ሶስት ሰዎችን ማንም እንዳያናግራቸው በቃ እንዲርቅ ሂጅራን እንዲያኮርፏቸው ማለት ነው። ወኢዛ ካነ ቀድ አመረ ቢሂጅራን ሰሓበቲ ነገሩ ከሆነ በእርግጥ ረሱል ሰለላሁ ዐለይሂ ወሰለም ካዘዙ እነዛ ሰሓቦችን ሶስቱ ሰሓቦች ናቸው አስለ እነዛ ሰሓቦችን ሰዎች እንዳያናግሯቸው ከከለክሏቸው ሂጅራ እንዲያደርጓቸው ካደረጓቸው الذين እነዛ ተኸለፉ ወደ ኋላ የቀሩት عن غزوة تبوك ከተቡክ ጦርነት حتى بعد توبتهم حتى ተውባ ካደረጉም በኋላ ራሱ ተውባ አድርጓል እኮ። እኛ የቀረነው ተጨባጭ እንደዚህ ዑዝር የለንም እንጣጣል እያልን የቀረነው አጥፍተናል፣ ይሄ ወደ አላህ ተውባ እናደርጋለን ብሎ ተናግሯል ረሱል ሰለላሁ ዐለይሂ ወሰለም ሐቁን። وهم لم يرخضوا بهذه الفتن ولم يتحركوا بها እነሱ ደግሞ ይሄን ፊትና ውስጥ ገብቷል ولم يتحركوا አልተንቀሳቀሱም بها በዚህ ፊትና ውስጥ بل تابوا وندموا ተውባ አድርጓል ተቆጭቷልም በዚህ ጉዳይ ላይ واعترفوا ጥፋታቸውም ደግሞ አምኗል። ومع ذلك ከዚህ ጋም لما وقعوا فيه በወደቁበት ጊዜ በገቡበት ጊዜ من المخالفة لأمر الرسول የረሱሉን ሰለላሁ ዐለይሂ ትእዛዝን በመቃወማቸው ምንድነው ያ ከጂሃድ ወደ ኋላ መቅረት لأنهم متهمون في هذه الحال በዚህ ሁኔታ ላይ ይጠረጠራሉ፣ ጥርጣሬ ውስጥ ገብቷል። ولم يكونوا متهمين بالنفاق አሁንም ግን ማወቅ ያለብህ እነሱ ኒፋቅ ውስጥ ወድቋል እየተባሉ ግን ወንጀል ነው የሰሩት፣ በወንጀል ነው። أما المنافقون هؤلاء قد كذبوا ውሸትን ነው ዋሽቶ ሙሎ ምናምን ለጊዜው አልፏል። እንደዛ ሆኖ ረሱል ምን ያደረጉት? በቃ የእናንተ ጉዳይ ቁርአን ግልጽ እስኪያመጣልን ድረስ ሆነ ቦታ ሁኑ፣ ሰዎች እንዳታናግሯቸው፣ እዚህ ዙሪያ ያሉት ማንም እንዳታናግሯቸው አኩርፏቸው ተባሉ። እንደዚህ ከተባለ ይሄ ወንጀል ሰርቶ ነው። فإحسان الظن بأهل الانحرافات وأهل البدع والضلالات مخالف لمنهج الله تبارك وتعالى። እንደዛማ ከሆነ فإحسان الظن ጥሩ ማሰብ ወይ ነው በእነሱ ጥሩ አሳሰብ ማሰብክ ራሱ በነማ بأهل الانحرافات ከትክክለኛ መንገድ የወጡት وأهل البدع በቢድዓ ሰዎች ላይ ለቢድዓ ሰዎች لا تحسن الظن بهم يا أخي አንተ የቢድዓ ሰው የቢድዓ ሰው ነው። ጥንቃቄ ላይ ሆኖ ከእሱ ጋር የምትኖረው። አይ የቢድዓ ነው ብዙም ቢድዓ አልሰራምና ምን ችግር አለው የሚል ነገር አትጠቀምም። ኪታብ እኮ እያስቀራ ነው፣ ፊቅህ እኮ እያስቀራ ነው፣ ጎበዝ ነው። ያው ቢድዓ ቢኖርበትም ግን ጎበዝ ነው የምትለው ነገር የለም። የቢድዓ ሰው ቢድዓ ነው፣ ከሩቁ ነው የምትጠነቀቀው። ቢድዓ ቢድዓ ነው። والضلالات وكذلك የጥመት ሰዎች እነዛ مخالف لمنهج الله ይሄ ደግሞ አላህ መንገድ ካደረገው ከአላህ መንገድ ጋር የሚቃረን በምን የቢድዓ ሰዎች الانحرافات والضلال በእነሱ ላይ إحسان الظن መኖሩ። አንተ የሱና ሰዎች ላይ ሁሌ كن على إحسان الظن بهم ይሄ ነው አስሉ። የሱና ሰው የሱና ወንድምክ የሱና እህትክን كن على حسن الظن بهم ጥሩ ነገር በእነሱ ላይ ይኑርክ። أما የሙብተዲዕ أما أهل الانحراف والمخالفة እነዚህ ደግሞ ቢተቃራኒ በተቃራኒ ማለት ነው። لا تحسن الظن بهؤلاء. طيب فلا بد من الحذر منه ግድ ይላል ከነሱ መጠንቀቁ መራቁ።
ወሊሃዛ በዚህ ምክንያት ቃለ ረሱሉ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ። ትናንት ያሳለፍነው ሐዲስ ፈኢዛ ረአይቱም ከተመለከታችሁ መን የተቢዕ ልሙተሻቢህ የሚመሳሰለውን ነገር ብቻ የሚከተል ሰው ካያችሁ ፈኡላኢከ እነዛ አለዚነ ለዓነሁሙላህ አላህ የረገማቸው ፈሕደሩሁም ከእነሱ ተጠንቀቋል። በል በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይሉናል፣ ሰየኩኑ ፊ አኺሪ ኡመቲ ናሱን ዩሐዲሱነኩም ቢማ ለም ተስመዑ አንቱም ወላ አባኡኩም ፈኢያኩም ወኢያሁም ረዋሁ ሙስሊም ፊ ሙቀዲመቲ ሙስሊም ፊ ሰሒህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። ከቢድዓ ሰዎች ጋር መቀመጥ ራሱ እንዳሌለብን እየነገሩን ነው። ሰየኩኑ ፊ አኺሪ ኡመቲ በመጨረሻው ዘመን በህዝቦቼ ዘመን ላይ የሆኑ ሰዎች ይመጣሉ። ዩሐዲሱነኩም ለእናንተ የሚያወሩ ምንን ቢማ ለም ተስመዑ አንቱም ወላ አባኡኩም እናንተ ሰምታችሁ ማታውቁትን ነገር ቢድዓ ነገር አዲስ የእናንተ እናትና አባት ሰምቶ ማያውቀውን አዲስ ነገር ይዞ ይመጣሉና ፈኢያኩም እናንተን ማስጠነቅቃችኋለሁ ከእነሱ ጋር እንዳትሆኑ፣ ወኢያሁም እነሱም ደግሞ ወየውላቸው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ከቢድዓ ሰው አንተ በእነሱ ላይ እነሱ እኮ ታውቃለህ አኽላቅ አሉ ይላል። ይመጣና አጭበርባሪው ደግሞ ይላል ወይኔ ይሄ ሰውዬ እኮ አታውም እንደ ፊቱ ሁሌ ደግሞ እኮ የሚስቅ ነው። ይሄ ወላሂ ሊስቅ ይችላል። ምን አደርግልኛል ከፊት ለፊት ስቆ ውስጡ መርዙን ቢደብቅልኝ የሱና ወንድሜ የሱን ፊት 10 ጊዜ ጥሎብኝ ውስጡ ለኔ ጥሩ ቢኖር ይሄ ይሻለኛል። ከሱ ከፍ እያደረግኩ ከሱ ጋር እኖራለሁ። ይሄ እያለ እየሳቀ ጴንጤ ሲመጣ እየሳቀ የሚመጣ ኢየሱስን ተቀበል ይልሃል። ስቆ እኮ ውስጡ እኮ ደረቅ ነው ወላሂ። ሱፍ ይለብስና መንገድ ላይ ቆምና ኢየሱስን ትቀበላለህ ይልሃል። እኔ እኮ ኤርፖርት አለው የምሰራው ነው የምቀበለው። አረ ነው ኤርፖርት ነው የምሰራው አይደለም ኤርፖርት ነው የሚቀበለው። አንድ ሐዊ የሚባል ልጅ አለ። አላህ የርሐሙ አላህ የርሐሙ አኺ ረሒመከላህ ሐዊ ብን ሙሐመድ ወንድሜ አላህ ጀነት ያደርገው። በጣም ወዶ ወንድሜ ነውና አብረን ያደግነው መንሃጅ እሱን ያስተማረ። አንድ ቀን እሱ ያው ዳዕዋ ለምሳሌ የሚሳተፍ ወደ አዲስ አበባ እየሄደ አንደኛው መጣችና አንተ ኢየሱስን ታውቀዋለህ አለችው። ያው እሷ ዳዕዋ እያደረገችለት ነው። አይ ይቅርታ እዚህ ሰፈር አለው ማለት አይ ሰፈር አለው ማለት። ከዛ ትንሽ ተናደደችና ኢየሱስ እኮ አምላክ ነው ምናምን ስትለው አይ እኔ ስለማላውቀው ምን ማን እንደሆነ አላውቀውም አለች አላት። በቃ ለማን ሄዱ ነው ኢየሱስን ተቀበል ስትለው የት ኤርፖርት ሄዱ ተቀበለው አላት። እና አንዳንድ እንደዚህ ካፊሮችን በዚህ መልኩ ልትመልስላቸው ትችላለህ። እኔ ሰዎች ካፊሮች ሲመጡ ራሱ እየሳቀ ኢየሱስ ተቀበል ይላል ይወጣና ወንጀል እየሰራ እኮ ነው የሚስቅ። አታዩን በቲቪ የሚተላለፍ የነሱ የጴንጤ እንትኖችን ካራቲ ይልና ውሸት ነው እኮ ድራማ እኮ ይሰራል። ስንቱ ነው ብር እየሰጠክ እንደዚህ አይነት ብር ይሰጥሃል 50,000 ብር። እኛ ከሱሪያ መጣን 50,000 አጋንንቶች ነን፣ ኢትዮጵያን ልንበጠብጥ የመጣ ነው ደቡብ ብቻ ሲቀር ይላል። እንደዛ ነገር አንተ ደግሞ ደቡብን ጠብቀሃል ከረብሻ ይልሃል። ከዛ ልክ ትንሽ ከቆየ በኋላ ውሸት መሆኑ ይታወቃል። ድራማ ለካ እየሰራ ሱፍ ለብሰው ነበር። ይሄ ሰውዬ እየሳቀ ይስቃል እኮ በኢየሱስ ይላል። እሺ ሰውዬ በዚህ መልኩ ሲመጣ ጥሩ ነገር ይዞ ነው የመጣው አይደለም። ይሄን ፊት የውሸት ፊት ለኔ ከሚያሳይ ግን ሱና ላይ ኖሮ ሐታ ቢኮሳተርብኝም ራሱ ያ ወንድም ይሻለኛል። ኢደን ከነዚህ የቢድዓ ሰዎች ሲስቁ እንዳትሸወዱ። የቢድዓ ሰዎች ደግሞ አኽላቅ አላቸው ይባላል። ማሻአላህ ማሻአላህ ይላል አንዱ ይመጣና ወይኔ አኽላቃቸው ከሰው ጋር ሲያወሩ ሲስቁ ይላል። እንደዚህ ነው የሚያወሩት። አኽላቃቸው ማሻአላህ ይላል። እሺ ጥያቄ ልጠይቅህ ትለዋለህ ልጁ ነው። አኽላቁ ከማን ጋር ነው? አኽላቁን የሚያስተካክለው ከማን ጋር ነው? በደንብ ይልኝ። የራሱን ዓላማ ከሚከተል ሰው ጋር ነው። ያን አኽላቅ ከሱና ሰው ጋር ሲያመጣው በጥሩ ሁኔታ አኽላቅ ያደርግለታል? አያደርግም። ተመልከቱ። ማንኛውም ሁለተኛ ጥያቄ አኽላቅ አለው ሲባል አኽላቅ ራሱ ምንድን ነው? አኽላቅ የሚባለው አንደኛ ከአላህ ጋር ያለክን አኽላቅ ነው። እሱ ምንድነው? አላህ በብቸኝነት መገዛት። ሁለተኛ አኽላቅ ከረሱል ጋር ያለክ አኽላቅ ነው። እሱ ምንድነው? እሳቸው ሱናቸውን መከተል። ሶስተኛ አኽላቅ ከሰው ጋር ያለ፣ ከአላህ ጋር ያለክን አኽላቅ ፍርብርብርብር አድርገህ ጥለህ ሽርክ ውስጥ ወድቀህ ሽርክ ሲሰራ ምንም ሳይመስልህ፣ ስለ ቢድዓ ሲነሳ ምንም ሳይመስልህ በአላህ ይሁንብህና መውሊድ ማክበር ይቻላል ወይ ደግሞ አይቻልም ብሎ ይጠይቋል። Please brother, please፣ ስንት ሺህ አንድ የሚያደርገን ነጥቦች እያሉ እነዚህ ትናንሽ ነገሮችን እያነሳን ሰዎችን መበታተን የለብንም። Please እንግሊዝኛ ነው የሚናገረው በዛ ላይ ያ ቢድዓ ነው የጠየቀህ። ቢድዓ ያለያየም እንዴ? አንድ ቢድዓ እኮ አኺራክ ሙሉ ሊያበላሽብህ ይችላል። አንድ ቢድዓ እኮ አገር ሊበትን ይችላል። አንድ ቢድዓ እኮ ከረሱል ዓለይሂ ሰላቱ ወሰላም ሸፋዓ እንዳታገኝ ያደርጋል። አንድ ቢድዓ የረሱል ዓለይሂ ሰላቱ ወሰላም ሐውድን እንዳጠጣ ያደርጋል። አንዷ ቢድዓ ነው። ሱሕቀን ለሁም ሱሕቀን ለሁም ነው የሚሉት ረሱል ሰለላሁ ዐለይሂ ወሰለም። የረሱል ህዝቦች መጥቶ በጣም ስንት ሺህ ዓመት ማሕሸር ላይ ቆሙ ውሃ ጠምቷቸው ፍርድ ከተፈረደ በኋላ ሄደው ሐውድን ሊጠጡ ሲደርሱ ውሃው ጋር መላእክቶች ይመጡና ያወጧቸዋል። أمتي أمتي وفي رواية أصحابي أصحابي ህዝቦች ናቸው እኮ ይላል። መላእክቶች لا تعرف ماذا أحدثوا بعدك غيروا وبدلوا፣ እነሱ ካንተ በኋላ ምን እንደሰሩ አታውቅም፣ ቀይሯል። አዲስ ነገር መምጣት ሲባል ስሑቅ አራርቁልኝ አልፈልግም። ኢዘን እኔ የሱ አኽላቅ አኽላቅ ብሎ ማውራት ምን አደርግልኛል? ከዛም ይመጣና ደግሞ ይሄ ዋቂዑ ነው ማወራላችሁ እኮ፣ ዑለማዎችን እንዳትሰድቡ፣ ዑለማዎች መሰደብ የለባቸውም፣ የዑለማዎች ስጋ መርዝ ነው ይልሃል። ትክክል። ይሄ ወላሂ ዑለማ መሰደብ የለበትም። እኔ ሁላችን ማመን አለብን፣ ዑለማ መሰደብ የለበትም። ሙስሊም የሆነ ሰው በዚህ ማመን አለበት። ዓሊም የዲን አስተማሪ መሰደብ የለበትም። እስማማለሁ። ግን ጥያቄ አለኝ። እሺ አንተ ደግሞ ራስህ ተመልሰ አንዳንድ ሰዎች አሉ ሰለፊያ የሚባሉ እንዲህ ናቸው እንዲህ ናቸው ብሎ ይሳደባል። የሚሰድባቸው ሰዎች እነዚህ ምንድን ናቸው? ዑለሞች አሉ? ሱና እያስተማሩ ሰዎች አሉ? ጃሚያ መድኸልያ ሼክ ረቢ መድኸሊ ዓሊም አይደል? መሐመድ ማን ጃሚ ዓሊም አይደል? እና ምን እያደረጋቸው ነው? እየሰደባቸው ወላ እየረገማቸው ወይንስ እየመረቃቸው? እየመረቃቸው ነው። ለእነሱ ምርቃት ለእኛ ደግሞ እርግማን ነው። እሺ ካላችሁ ምንም ችግር የለም ወዛለን። ኢዘን እነሱን ራሳቸው የማይሰሩበትን ነገር ሌላ ሰው እንዲያስተምሩ ይፈልጋል። ኢዘን የቢድዓ ሰዎች እንደዚህ ናቸውና ከእነሱ መራቅ አለብን። ቅድም የጠቀስኩላችሁ ፈኢያኩም ወኢያሁም ከማ ቃለ ነቢዩ ዐለይሂ ሰላቱ ወሰላም። እንቀጥል ወደ ሼኹ ንግግር። ማ ቃለ አይ አረሱሉ ሰለላሁ ዐለይሂ ወሰለም ማለት ነው። አላለም አሕሲኑ ዘነ ቢሂም አላለም። አሁን የቢድዓ ሰዎችን ረሱል የጠቀሱት ፈኢዛ ረአይቱም መን የተቢዑ ልሙተሻቢህ ፈኡላኢከ አለዚነ ለዓነሁሙላህ። ከዛ ምን አሉ? ፈሕዘሩሁ ተጠንቀቋቸው የተባሉት ማ ቃለ አሕሲኑ ዘን እነሱ የጥሩ ነገር ሐሳብ ይኑራቸው አላሉ። ከማ የቁሉ አልአን ከሲሩ ሚን አልአህዋ አሁን አንዳንድ ብዙ ስሜታቸው የሚከተሉ ሰዎች እንደሚሉት አንቱም ተተከለሙነ ዐን ነዋያ ይላሉ። ስለ ሐቅ ስታወራ አከሌ የሚባሉ የእሱ ኡስታዝ ተሳሳተ። ተሳስቶ ነው እኮ ከመንገድ ተነስተን አልለጠፍንበትም። ልክ ሐቅ ስታወራ ምን ይላል? አንቱም ተተከለሙነ አን ነዋያ፣ እናንተ እኮ የሰው ሐሳብ ንያ ነው እንደ የምታወሩት ይላል። ያ አኺ ስለ ንያው ምን አወራን እኛ? እሱ ንግግሩ ነው ያወራነው። ያን ንግግር አፍኖት ከሚስቱ ጋር ጥቅልል ብሎ ቢተኛ ምን አገባን? እናወራ ነበር ስለሱ? ወላሂ እናወራ። ግን እሱ ራሱ ነው በሚዲያ ወጥቶ ችግሩን ሲለፈልፍብን፣ እኛ ደግሞ ኸጣ ካየን እንደ ሸሪዓ ዝም ማለት አይፈቀድልም። ዝም ካልክ አንተም ከወንጀሉ ተተባባሪ ስለሆንክ እንደ በኒ እስራኤል ልጠፋ ትችላለህ። لعن الذين كفروا من أهل الكتاب እንደዛ የተባሉት የተረገሙት على لسان داود وعيسى ابن مريم የተባሉት የተረገሙት ለምንድን ነው? ሙንከር ሲሰራ ዝም ስላሉ። አንተም ደግሞ ወላሂ ጅማ ላይ ያለው ህዝብ ሁሉ አንድ ወንጀል ተሰርቶ ዝም ካለ፣ ማንም ሰው ካልተናገረ ወላሂ ሁሉንም አላህ ይረግማቸዋል። ከዚህ ለመዳን ደግሞ አንተ ባለህ አቅም ከዛ ወንጀል ከሰዎች ማስጠንቀቅ አለብህ። ሰዎችን ማስጠንቀቅ አለብህ። ኢዘን አንተ تتكلمون عن النوايا ስለ ሰው ልብ ታወራላችሁ። ወላሂ አናወራም እኛ። አንቱም تتكلمون عن المقاصد እናንተ እኮ የሰውን ፍላጎቱን ነው የምታወሩት። ላ ወላሂ እኛ እናወራ። ከዛ ሼኽ ምን አሉ? يا أخي አንተ ወንድሜ ወይ إذا رأينا عندك شبهة وضلالات أنت متهم አለቀ። እኛ አንተ ጋር የሆነ ሹብሃ ካየን፣ رأينا ካየን፣ عندك አንተ አጠገብ ሹብሃ ጥርጣሬ ካየን፣ وضلالات ጥመት ካየን أنت متهم፣ አንተ ማለት እኛ ጋር ምን ውስጥ ገብተሃል? የምትጠረጠር ሰው ነው። በቃ متهم ነው። ሹብሃ ነው አንተ ጋር ያየነው። ከሱ በፊትስ አናውቅም፣ ስለ አንተ አናወራ፣ መፈጠርንም ላናውቅ እንችላለን። الله حذرنا منك አላህ ደግሞ ከእንዳንተ አይነቱ ደግሞ አስጠንቅቆናል። ቁርአን ላይ في سورة آل عمران ቅድም ወይም ደግሞ ትናንት ያሳለፍነው ላይ ምን ብሎ ያስጠነቀቀን? فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله። በቃ አላህ አስጠንቅቋል ከነሱ። إذن አላህ ነው ስለ አንተ ያስጠነቀቀን። والرسول حذرنا منك ረሱል ደግሞ ከአንተ አስጠንቅቆናል። ያው በሐዲሱ ቅድም ያለፈው ሐዲስ كيف لا نحذر منك ለምን ታዲያ እኛ እርሶ ከአንተ ማናስጠነቅቀው? وكيف نحسن الظن بك እንዴ በአንተ ጥሩ ነገር እናስብልሃለን። وقد نبهنا الله تبارك وتعالى አላህ ደግሞ ስለዚህ ጉዳይ ቀድሞ ነግሮናል። إلى سوء قصدك ያንተ ፍላጎትህ መጥፎ መሆኑን። ለምን فأما الذين في قلوبهم زيغ ቀልባቸው ጥመት ያለባቸው ሰዎች ናቸው። ቀድሞ ጥመታቸው የተነገረው። وحذر رسول الله صلى الله عليه وسلم منك ረሱል صلى الله عليه وسلم ከአንተ ማስጠንቀቅ فاحذروهم ተብሏል። ከዚያ አኳያ ነው ተባለ። فالرسول صلى الله عليه وسلم አላህ መልእክተኛ عليه الصلاة والسلام لماذا ما أحسن الظن بهؤلاء هم الصحابة ወደ ታሪኩ ተመለሱ። የአላህ መልእክተኛ عليه الصلاة والسلام ለምን በእነዛ ሰዎች ሶስቱ ከተቡክ ጦርነት የቀሩት ለምን በእነሱ ጥሩ ነገር አላሰቡላቸው? እነሱ እኮ እነማን ታውቃላችሁ? هم الصحابة የእሳቸው ባልደረቦች ናቸው። وبعضهم بدريون ከፊሎቹ ደግሞ ከነዛ ውስጥ በድር ጦርነት የተሳተፈ ነው። አህል በድር ነው በተባሉ اعملوا ما شئتم فقد غفر لكم እኮ ተባሉ። የፈለጋችሁን ስሩ አላህ ይቅር ብሎላችኋል እኮ ነው የተባሉ። ومع ذلك ረሱል ግን ራቋቸው ለጊዜው ተብሎ وتخلفوا لعذر من الأعذار وبينوا እነሱ የቀሩበት وتخلفوا ወደ ኋላ ቀርቷል ከጦርነቱ لعذر በምክንያት من الأعذار ከምክንያቶች ውስጥ ዑዝር አለ። وبينوا ያን ዑዝር ደግሞ ለእሱ አብራርቷል። وهو لسبب من الأسباب ያ ደግሞ የሆነ ምክንያቶች ሊሆን ይችላል። ምክንያት ከምክንያቶች አንዱ ሊሆን ይችላል። ما نقول عذر من الأعذار ላንል እንችላለን። بينوا الحقيقة لرسول الله صلى الله عليه وسلم ያለው ነገር እውነታውን ለረሱል صلى الله عليه وسلم አብራርቷል። كما هي እሷ እንዳለችው። فقال በዚህ ጊዜ አላህ መልእክተኛ عليه الصلاة ምን አሉ? أما هؤلاء فقد صدقوا እነዚህ ሶስቱ ግን እውነታቸውን ተናግረዋል አሉ። ولكن አሉ نكل أمرهم የእነሱን ጉዳይ እናስጠጋለን إلى الله ወደ አላህ። ለምን አላህ ፍርዱን አልነገረንም። وحتى يقضي الله فيهم ما أراد አላህ በእነሱ ውስጥ ፍርድን እስኪሰጥ ድረስ የፈለገውን ነገር እስከዛስ እንጠብቃለን። ጠብቁ ነው የተባሉ ሰዎች እነሱ እንዳያናግሯቸው።
ምን አሉ? فأمر رسول الله صلى الله عليه وآله وسلم بهجرانهم إلى 40 يوما። ረሱል ሰለላሁ ትእዛዝን አስተላለፉ ለሰሓቦቹ፣ ለቀሩት ሰሓቦቹ 40 ቀን ሙሉ ማንም እነሱ እንዳያናግር ማናገር ተከለከሉ፣ እንዳታናግሯቸው። ከዛ ከ40 ቀን በኋላ ግን ሌላ መልእክት ወደ እነሱ ቤት መጣ። ምን አይነት መልእክት መሰለ? ጥሩ መልእክት መሰለ? የበለጠ አሸድ የሆነ መልእክት መጣ። ወባዕደ 40 የውማ ከ40 ቀን በኋላ ዩርሰሉ ለሁም الرسل መልእክተኛ ወደ እነሱ ይላካል። አን ያዕተዚሉ ኒሳአሁም ከሴቶቻቸውን እንዲርቁ፣ ሴቶቻቸውን እንዲርቁ ከነሱ ጋር እንዳይተኙ ራሱ ጉድ ፈላ ሰው ውጭ የሚያናግራቸው ሁሉም አኮረፋቸው። ሁሉም ቤት ያለችው የነሱ ሚስት ቢያንስ ሲጨነቁ ችግራቸውን የሚነግሯቸው የሚያካፍሏቸው የቀሩትንም ራሱ እነሱ ጋር ሃጀረሁም المجتمع برمته ማህበረሰቡ ሙሉ በሙሉ በአጠቃላይ እነሱን አኮረፈ። ላኢላሃ ኢላላህ ምን አይነት ውሳኔ ነው? ማ ካነ ዩከሊሙ አሐደን አበዳ ማንም ሰው አንድም ሰው እነሱን አያናግርም። በቂየ ማዐሁም ዘውጃቱሁም ያዕጢፍነ ዐለይሂም የቀሩት ሚስቶች ነበሩ እነሱ የሚያዝኑ የሚያቅፏቸው የሚስሟቸው የነበሩትም ራሱ። ፈአመረሁም ረሱሉላህ ሰለላሁ ዐለይሂ ወሰለም ቢዕቲዛል ኒሳኢሂም ሌላ ትእዛዝ መጣባቸውና ሴቶቻቸውም እንዲርቁ ተደረጉ። አመረ አላሁ ረሒም አርረሑም ያ አላህ አዛኝ የሆነው አላህ አዛኝ ነው ጌታ አላህ ሱብሓነሁ ረኡፍ የሆነው ጌታ በጣም የሚያዝን የሆነው ጌታ ወረሱሉሁ ረኡፍ ረሒም እንደዛ ደግሞ የአላህ መልእክተኛ የሆኑት ረሱል ሰለላሁ ዐለይሂ ወሰለም ራሱ በጣም አዛኝና ረሕመት ያላቸው ራሱ ዐለይሂ ሰላቱ ወሰላም ዩዓሚሉ ሃኡላ ቢምስሊ ሀዚህ المعاملة እንደዛ ሆኖ ግን በዚህ አይነት አካሄድ ሁኔታ ነው ከነሱ ጋር ሙዓመላ የሚያደርጉት የነበረው። ይከብዳል። ይሄ ወላሂ አሁን እነዚህ ሰዎች ምንድን ነው ያደረጉት? ምንድን ነው ያደረጉት እነዚህ ሰዎች? ከተቡክ ጦርነት ነው የቀሩት። ቢድዓ ሰርተዋል፣ ኩፍር ሰርተዋል። በል ከነዛ ውስጥ በድርዮችም አሉ የተባለ ነው። ግን ያ ወንጀል ስለሆነ ያ ወንጀል መሆኑ ሰው አውቆ እንዲርቅ ነው ሁሉ መከራ የሚደርስበት። ከጂሃድ ላይ መቅረት ትልቅ ወንጀል እንደሆነ መጨረሻ ላይ ግን እኮ ፈረጁ መጣ። አላህ Subhanahu Wa Ta'ala የእነሱን ተውባ ተቀበለ። በል አንደኛው በመጨረሻው ቀን ላይ እየጨወመ በደስታ ከዕብ ብን ማሊክ ሊያበስረው ያ ከዕብ ብን ማሊክ አብሽር ይላል። ከሩቁ እኮ ከሩቁ አብሽር፣ አይዞክ አይዞክ ፈረጁ መጥቶልሃል ይላል። አብሽር የሚለው ነገር ከሩቁ ይሰማ ደግሞ ከዕብ በደስታ ያዘው ልብስ ያወጣ መሰለህ። የነበሩበትን ጭንቅ في ሰሂህ ቡኻሪ ሙስሊም ተመለሱና አንብቡት። እነዚህ ሰዎች ግን ይህ ሁሉ የደረሰባቸው ቢድዓ ሰርተው አይደለም። ኢዘን ትልቁ አሁን ዓላማቸው ታሪኩን ያመጡ ሼኹ ዝም ብለህ አይደለም። ይሄ ወንጀል ሰርቶ ይሄ ውሳኔ ከተወሰነባቸው የቢድዓ ሰው ደግሞ የበለጠ ወንጀል ስለሰሩ ከዚህ የበለጠ ምን መሆን አለባቸው? ውሳኔ በእነሱ ላይ መድረስ አለበት። ውሳኔ በእነሱ ላይ መወሰድ አለበት ማለት ነው። ፈልሐዘሩ ሚን አህል ቢድዓ ከቢድዓ ሰዎች ማስጠንቀቅ፣ ወቡግዱሁም እነሱን መጥላት፣ ወሂጅራኑሁም እነሱን ማኩረፍ፣ ወሙቃጣዓቱሁም እነሱ ካለውን ግንኙነትን ማቋረጥ ሁወ ሰቢሉ ሰሒህ እሱ ትክክለኛ መንገድ ነው። ለምን? لحماية الأصحاء من أهل السنة من الوقوع في فتنتهم لحماية ለመጠበቅ ነው። الأصحاء ጤነኞችን من أهل السنة ከሱና የሆኑ ሰዎችን من الوقوع ከመውደቅና ከመግባት في فتنتهم ከፊትናቸው። ለዚህ ነው ቢድዓ ሰዎችን እኛ ከሩቁ ቀድመን የምናስጠነቅቀው። ሰውየው ማንነቱ እስክታውቀው ድረስ ሱና ላይ እስካለ ብቻ ነው ዒልም ሄደህ ከሱ ጋር ሐታ ፊቅህ ራሱ ቢሆን፣ ሐታ እንግሊዘኛ ቋንቋ ራሱ ቢሆን፣ እንግሊዘኛ ቋንቋ okay ዶኬ እቺ ለመማር ሰለፊ መሆን አለበት እያልኩት ነው። هكذا يقول علماء። ባለፈው ምሳሌ ነግራችኋለሁ። ይመጣና ለምሳሌ The God is all place እንደዛ አልክ። ኧረ እንግሊዝኛ አስታውስ። አላህ ሁሉ ቦታ ነው የሚለው እንግሊዝኛ ቀይሮ የሆነ አረፍተ ነገር ፈጥሮ ቢነግርህ ምን ብለህ ትመልስለት? እሱም ቢድዓ ነገረክ አልነገረክ? ነገረክ። ግን ሰለፊ እኮ ለምሳሌ ይላል፣ ምሳሌ for example ይላል። ከስም for example Allah is فوق العرش ይላል። እንግሊዝኛና አረብኛ ታደባል። አሃ okay፣ ምሳሌ ነው ማለት ነው። إذن حتى እንግሊዝኛ ራሱ ቢሆን ከሱ እንዳትማሩ ምንለው ለዛ ነው። التساهل ነገሮች ማግራራትም ደግሞ የለብንም ከነሱ ጋር፣ معهم ከነሱ ጋር፣ وحسن الظن بهم ለነሱ ጥሩ አስተሳሰብ አያስፈልገንም። والركون إليهم ወደነሱ መጠጋትም ከነሱ ጋር መቀመጥም ራሱ ወደነሱ መጠጋቱም ራሱ ركون ወደነሱ መጠጋት طيب هو والركون إليهم ወደነሱ መጠጋቱ ደግሞ هو بداية في طريق الضلال والانحراف ወደነሱ ጠጋ ማለቱ መጠጋቱ የጥመት መንገዱ መጀመሪያ ነው። ከትክክለኛ መንገድ የመውጣቱ የመጀመሪያ ነው። አላህ Subhanahu Wa Ta'ala ደግሞ ይላል ولا تركنوا إلى الذين ظلموا فتمسكم النار። ይሄን የቁርአን አያ ዑለሞች ያመጡና ለቢድዓ ሰዎች ይጠቀሙበታል። ولا تركنوا ወደ እነዛ ሰዎች አትጠጉ። ማናቸው እነዚህ? إلى الذين ظلموا ራሳቸውን የበደሉት በወንጀል በቢድዓ በኩፍር فتمسكم النار እሳት ደግሞ እናንተን ትነካለችና ከዚያ አኳያ የቢድዓ ሰዎችንም እንዳትጠጋ ከነሱ ምን ሁን ራቅ። ምን አለ ሼኹ? ومن أظلم من أهل البدع ከቢድዓ ሰው የበለጠ ራሱን የበደለ ሰው አለ እንዴ? የለም። أهل البدع شر من الفساق وأهل المعاصي የቢድዓ ሰዎች ወንጀል ከሚሰሩ ሰዎች የበለጡ ናቸው። ፉሳቅ ወንጀል የሚሰራ ነው። የሚሰርቅ፣ የሚያጭበረብር፣ ሌባ፣ ውሸታም ሊሆን ይችላል። ፉሳቅ ነው። وأهل المعاصي ወንጀል የሚሰራ ከነሱ የበለጠ ናቸው የቢድዓ ሰዎች። ለዛ ሰለፎች ምን ይላሉ? ሰለፎች ምን ይላሉ? በዚህ ጉዳይ ላይ ሲናገሩ ሁሌ እኔ ደጋግሜ የምናገረው በብዙ እንትን ላይ ተናግሯል። ና البدعة أحب إلى الإبليس من المعصية የሚል አሰር አለ የሰለፎች የሚናገሩት። ወደ ሸይጣን በጣም ተወዳጁ ከወንጀል የበለጠ ቢድዓ ነው። ከወንጀል normal ከወንጀል ቢድዓ ወደ ሸይጣን በጣም ነው የሚወደደው ይላሉ። ለምንድን ነው? ለምንድን ነው? አዎ أصلا ቢድዓ ላይ ያለ ሰው ያ ቢድዓ ዲን ይመስለዋል። ለምሳሌ ነሺዳ የሚያወጣ ሰው ሙዚቀኛ በለው፣ ሙዚቀኛ ነው የምለው አስለኝ ነገራችን ነሺዳ የሚያወጣ ሰውዬ ይሄ ነሺዳ ተው ምትል ከሆነ በቀላሉ ይተውላል? አይተው። ለምን? ዲን ብሎት ይዞታል እሱ። መውሊድ የሚያከብር ሰው ተው ምትለው ከሆነ በቀላሉ ይተው። ለምን? ይሄ መውሊድ እኮ ወደ አላህ ያቃርበኛል በሚል ይዞት ቁጭ ብሎ የሚኖረው። ግን ሌላ ሙዚቃ የሚያዳምጥስ ተው የምትለው ከሆነ አንተ ሳትለው ራሱ ልክ አንተ እንደ ስታየው ፈርቶ አንዳንድ ሙዚቃውን አይቀንስ ማለት አታየው። በባጃጅ የከፈተ ሙዚቃ ልክ ሙጠዋ ሙጠው ጺም ያለው ሰው ምናምን ሲውሳ ሲያይ ሙዚቃውን ይቀንሰዋል እኮ ወንጀል እንደሆነ ያውቀዋል። ግን ነፍስያው መቆጣጠር አልቻለም። ኢዘን ይሄ ወንጀል እንደሆነ ያውቃል፣ ተውባ ያደርጋል። አማ ቢድዓ ላይ ያለ ሰውስ ቢድዓ ላይ ነሺዳ ተው ታ ነሺዳ ኧረ ይሞትላል፣ ይደባደብለታል፣ አይተው። ለዛ ነው ሁሌ ሰለፎች ሲናገሩ البدعة أحب إلى الإبليس من المعصية፣ ቢድዓ ወደ ሸይጣን ከሌላ ወንጀል የበለጠ ተወዳጅ ነው ስለሚሉ ነው። طيب ولهذا يقول فقيه البصرة وعاقلهم سلام ابن أبي مطيع በስራ ላይ የሚኖረው ፈቂህ የነበረው ሰውዬ ብዙ እውቀት ያለው በፍቂህ በዛም ደግሞ በጣም ጮሌ የነበረው ዓቂሉሁም ሰላም ኢብኑ አቢ ሙጢዕ የሚባለው ምን ይላል? لئن ألقى الله بصحيفة حجاج أحب إلي أن ألقاه بصحيفة عمرو بن عبيد።
ዐምር ብኑ ዑበይድና ሐጃጅ ብኑ ዩሱፍ አተቀፊ የሚባላል። ሐጃጅ ብኑ ዩሱፍ አተቀፊ ቀላል ሰው አይደለም፣ መንግስት ነው። ብዙ ሰውን የገደለ ነው። ብዙ ወንጀል የሰራ ነው። ግን እንደዛ ሆኖ ጥሩ ነገር አለው። በነገራችን ታሪኩን ያነበበ ሰው ለእስልምና ትላልቅ ስራ ሰርቶ አልፈዋል። ትላልቅ ስራ። የቢድዓ ሰዎች ለራሳቸው እንዲመቻች ሁሌ ስለ ሐጃጅ ብኑ ዩሱፍ ሙጅሪሙ ምናምን ብሎ የሚያወሩት ከሱ የባሱ ቢድዓ ላይ የወደቁ ራሳቸው አሉ። እሱ ቢድዓ ሰርቶ አላለፈም። ወንጀል ሰርቶ አልፏል። አዎ። ሰው ገሏል። አዎ ሰሒህ እናምናለን። ደም አፍስሷል። ነዓም። ዛሊም ነበረ። ነዓም። ግን ቢድዓ አላስፋፋም። በል ቢድዓ ሲዋጋ ነበር። ለእስልምና ትልቅ ነገር ሰርቶ ነው ያለፈው። ሌላ ደግሞ አንድ ዐምር ብኑ ዑበይድ የሚባል ሙብተዲዕ አለ። ዒባዳ ያደርጋል፣ ግን ሙብተዲዕ ነው። ምን አለ ሰላም ብኑ አቢ ሙጢዕ ሁለቱን ሲያነጻጽር፣ አስለን ይሄን እንደዚህ አይነት አተሮችን አታሩ ሰለፍ የመጣውን ማይቀበሉ ደግሞ ጊዜያዊ የመጡ አንዳንድ ኡስታዞች ደግሞ መጡ፣ ተከሰቱ። ወይ ይሄን አስተሳሰብ ድሮ ደብቆት ከኛ ጋር ሲኖሩ ነበር፣ እኛ ሳናቅ አሁን አወጡልን። ግን እኛ ድሮ አላወቅንባቸው፣ አሁን ግን አወቅንባቸው። እንደዚህ አተር እነሱን ስለሚመታ ለምን እነሱ ከኢኽዋን ጋር ሄዶ ተደመሩ፣ ከባል ሰዎች ጋር ሄዶ ስጋ መብላት ጀመሩ፣ ከነሱ ዲፋ ማድረግ ጀመሩ። ለነሱ ደግሞ ቅድም ለአህል ቢድዓ لا نحسن الظن بهم አለ ያልነው፣ እነሱም يحسنون الظن ማሻአላህ ብዙ ብዙ ነው እንዲህ ሊል ይችላል ይልሃል። ግን የሱና ወንድሙ ሰለፊ እሱ አንድ ነገር ሲናገር ኡዝ አይሰጠውም። ሕክማ የለውም። ሕክማ የትኛው እነሱ ሰፈር ያለችው ልጅ ነው ሕክማ የላትም ወይ ከሕክማ ጋር አይተዋወቅም ብሎ ያወራሉ። አታር ሰለፍ ዑለሞች ተቀብሎ አምኖበት ሸርሕ አድርጎ ያለፉትን እንደዚህ አይነት ንግግሮችን እነሱ አይ ለዚህ ዘመን አይሆንም ይለዋል። ታዲያ ምንድነው ሰለፎቹ እኮ የኖሩበት መንገድ እኮ እስከ ቅያማ የሚደርስ መንገድ ነው አይደል እንዴ? የረሱላህ ሱና መንገድ እኮ እስከ ቅያማ የሚያደርስ መንገድ ነው። እነዚህ ደግሞ አዲስ የመጡት ዘመናዊ ኢኽዋኖች የሚባሉት፣ የድሮ ኢኽዋኖች ስልጣኑ ያገኘ ያገኘ፣ ብር ያገኘ ያገኘ፣ ቦርጭ አወጣ አወጣ፣ ብዙ ሚስት ያገባው አገባ፣ መኪና የያዘውም ይዟል፣ ተዝናንቶ ቦታውን ይዟል። እነዚህ ደግሞ የነሱ የሚተኩላቸው ለነሱ ፊት ለፊት ሆኖ የሚከላከሉላቸው አዳዲስ ዘመናዊ ኢኽዋን የሚባሉ ድሮ ሱና ላይ አለን የሚሉ በሱና የሚንቀሳቀሱት የነበሩ ሰዎች አሁን መጡልን። ሙመይዖች እንላቸዋለን። ውሃ ውስጥ እንደ ሟማጨው የሟሙ በዲኑ ላይ ሙመይዖች ይባላሉ። እንደዚህ አሳ ሲመጣ አይቀበሉም እነሱ። በዚህ ላይ ብዙ ጊዜ ሙሐደራ አድርገናል። ምን አለ ሰላም ብኑ ሱለይም? አሁን ሐጃጅ የሚባልና ዐምር ዑበይድ ሙብተዲዕ ነው። ሐጃጅ ብኑ ዩሱፍ አተቀፊ ደግሞ ምንድን ነው? ወንጀለኛ ነው። ምን አለ? لئن ألقى الله ከአላህ ጋር ብገናኝ አለ بصحيفة حجاج፣ ሐጃጅ የሰራበትን መዝገብ አለ አይደል? በሱ መዝገብ ከአላህ ጋር ብገናኝ أحب إلي በጣም ወደ እኔ ይወደዳል አለ أن ألقاه بصحيفة عمرو بن عبيد የዐምር ብን ዑበይድን መዝገብን ይዤ ከአላህ ጋር ከምገናኝ የሐጃጅን መዝገብን ይዤ ከአላህ ጋር ብገናኝ ይሻለኛል። የሐጃጅ የያዘው መዝገብ ምንድን ነው? ወንጀል ነው። ወይ ሰው መግደል ነው፣ ወይ ሰው ምንትን ነው። ይሄስ ቢድዓ ነው። ኢዘን ይሄን ያክል እነሱ አሁን ወንጀልን እንዳፈር ወንጀልን እንስራ እያለን እኮ አይደለም ወንድሞች። እኛ እያራን ነው የቢድዓ መጥፎነትን እየነገርናቸው ነው። ሰለፎች ይሄን ያክል እየተናገሩ ነው። ይሄን ያክል ከቢድዓ ሰዎች ለማስጠንቀቅ የሚጠቀሙበትን መንገድ እወቅ። ከዛ ምን አለ ሼኹ? ዐምር ብን ዑበይድ ዓቢድ አለ። ዓቢድ ነው፣ ኢባዳ የሚሰራ ዛሂድ ነው። ስለ አዱኛ ምንም ሀሳብ የለውም። ማሻአላህ ግን ማሻአላህ አዑዙ ቢላህ የሚባለው ከዛ በኋላ ንግግር ብሰማ ከሆነ ላኪን ሙብተዲዑን ዳሉን አለ። ነገር ግን እሱ ቢድዓ የሚሰራ ነው፣ የጠመመ ነው። ኢዘን ማሻአላህ ይባላል። አዑዙ ቢላህ ብትል ይሻላል። ወልሐጃጅ ሐጃጅ ደግሞ ፋጅር ወንጀል የሚሰራ ነው። ሰፋክ ደምን በጣም የሚያፈስል ሙጅሪም ነው። የራ አነሁ ለው ኹይረ ይሄ ማን ነው? ሰላም ነው አቢ ሙጢዕ ይመለከታል። ለው ኹይረ ምረጥ ቢባል አን የልቀ አላህ ቢሰሒፈቲ ሐጃጅ የሐጃጅን መዝገብን ይዘ ከሱ ከአላህ ጋር ተገናኝ ቢባልና ወሰሒፈተ ዐምር ብን ዑበይድን ይህን ይዘ ከአላህ ጋር ተገናኝ ከሁለቱ ምረጥ ቢባል لاختار أن يلقى الله بصحيفة الحجاج በሐጃጅ መዝገብ ከአላህ ጋር ቢገናኝ ይፈልጋል።
ያ ሐጃጅ السفاك الظالم الفاجر፣ በጣም ደም የሚያፈስ፣ በጣም በደለኛ፣ በጣም ወንጀል የሰራ። لماذا? ለምንድን ነው? لإدراكه لخطورة البدعة وشنيعتها ስለደረሰበት ነው። ይሄ ሰውዬ لإدراكه ስለደረሰበት ነው። لخطورة البدع የቢድዓ አደገኝነት አደጋ ስለሆነ፣ وشناعتها የእሷ መጥፎነቷን ስላወቀ ነው። ويكفينا ይበቃናል ቢድዓ መጥፎ መሆኑን ማወቃችን አለ ሼኹ። أن الرسول የአላህ መልእክተኛ عليه الصلاة والسلام كان في كل خطبه በሁሉም ኹጥባቸው ላይ ኹጥባ ሲያደርጉ أو جلها ወይም ደግሞ በብዛት ኹጥባ ሲያደርጉ يصفها بأنها شر الأمور ስለ ቢድዓ ሲናገሩ ስለ ቢድዓ ሲያወሩ የአላህ መልእክተኛ عليه الصلاة በብዛት ኹጥባቸው ላይ ወይም ደግሞ ሁሉም ኹጥባቸው ላይ ማለት እንችላለን ይሄ ቢድዓ ማለት ከነገሮች ሁሉ መጥፎ ነው ብሎ ነበር የአላህ መልእክተኛ عليه الصلاة والسلام ይናገሩ። كما جاء في حديث جابر رضي الله تعالى عنه በሐዲስ ጃቢር እንደመጣ في صحيح مسلم وغيره أنه قال كان الرسول صلى الله عليه وسلم إذا خطب يعلو صوته ويحمر وجهه كأنه منذر جيش ويقول صبحكم ومساكم. ረሱል صلى الله عليه وسلم ኹጥባ ሲያደርጉ كان الرسول إذا خطب ልክ ኹጥባ ሲያደርጉ يعلو صوته ድምፃቸው ከፍ ይላል። يعلو صوته ድምፃቸው ከፍ ይላል። ويحمر وجهه ፊታቸው ደግሞ ቀላ ይላል። كأنه منذر جيش እንደው እሳቸው ሲናገሩ ከሆነ ወታደር እንደሚያስጠነቅቁ ነው። የሆነ ወታደር መጥቶ እነሱን ለማፍረስ ለመግደል እንደመጣ አድርጎ ነው። ምን በሰባሐኩም ጠላት በጠዋት መጣላችሁ ማለታቸው፣ ወመሳኩም ጠላት እኮ በከሰዓቱ መጣ ማለት ነው። ይሄ في وقت الصباح أو في وقت المساء ማለት ነው። ثم يقول ይላሉ ከዛ በኋላ የአላህ መልእክተኛ صلى الله عليه وسلم أما بعد በመቀጠል فإن خير الحديث كلام الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها ألا فإن الخير الحديث ከንግግሮች ሁሉ በላጩ የአላህ ስብሓነሁ ወተዓላ ንግግር ነው ይላሉ። وخير الهدي ከትክክለኛው መንገድ ደግሞ በላጩ هدي محمد صلى الله عليه وسلم ሀዲይ ነው። وشر الأمور ከነገሮች ሁሉ መጥፎ ደግሞ ሙሕደሳቱሃ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲነግሩን እንደነበረ በዚህ ላይ ሼኹ ይነግሩናል ማለት ነው። እዚህ ላይ እናቆመውና ወይ በኋላ እንመለስበታለን። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።